የእንጦጦ ሚዲያ ሳምንታዊ ፕሮግራሞች፦ ዕለተ ሰኞ በወጣቶች ዙሪያ የሚያቀነቅነው ይድረስ ለወጣቱ። ዕለተ ማክሰኞ እያወቁ የሚሸለሙበት እንጦጦ ጠቅላላ እውቀት። ዕለተ ረቡዕ ፈታ ዘና የሚሉበት ምርጥ ምርጥ ግጥሞች፣ መነማንቦች፣ ድራማዎች፣ ሙዚቃዎች፣ ወጎችና ሌሎችም የሚቀርቡበት። ሐሙስ ሐሙስ ዕለተ ቅዱስ ታሞ ከመማቀቅ አስቀድሞ መጠንቀቅ አየር ላይ እያሉ የሚታከሙበት እንጦጦ ጤና ወደ እናንተ ይቀርባል። ዕለተ አርብ የሀሳብ ልዕልና የሚታይበት እንጦጦ ሙግት። ዕለተ ቅዳሜ አንባቢ ትውልድን ለመፍጠር የተዘጋጀው ጆሮ አስቆርጣሚው ማንጠግቦሽ ከመጽሐፍ ገጽ ወደ እናንተ ይደርሳል። ዕለተ እሁድ በእውነተኛ የፍቅር ታሪክ ላይ የሚያተኩረው እርስዎ ቢሆኑ ምን ያደርጋሉ የተሰኘው ተወዳጅ ፕሮግራም ወደ እናንተ ይቀርባል። ተአማኒነት ያለው መረጃ ለማግኘት ተቸግረዋል? እንኪያስ እንጦጦ ሚዲያ ተአማኒነት ያላቸውን መረጃዎች በዕለታዊ መረጃ ወደ እናንተ ይዞ ይቀርባል። ይህ እንጦጦ ሚዲያ ነው። እንጦጦ ሚዲያ የሁላችንም ግንባር ቀደም ተመራጭ ሚዲያ። በከፋ ዞን ቦንጋ ከተማ የአባ ሰንጋ በሽታ በመከሰቱ የአካባቢው ሕብረተሰብ ስጋ ከመመገብ እንዲቆጠብ ተገለጸ። 3F መኪና ሰርቆ ሊሰወር የነበረ አሽከርካሪ ከነመኪናው በቁጥጥር ስር ዋለ። ታላቁ የኢትዮጵያ ህዳሴ ግድብ በባጀት ዓመቱ 3 ወራት 411 ጊጋዋት ሰዓት አመንጭቷል። ሌተናል ጀነራል አብዱል ፈታህ አብርሃምን ባህር ዳር ገቡ። መንገድ ላይ ወድቆ ያገኘችውን 42,000 ብር ለፖሊስ ያስረከበችው ግለሰብ። የተባበሩ መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪ በሽሬ ያሉ ሲቪሎችና የሰብአዊ እርዳታ ሰራተኞች ደህንነት ያሳስበኛል ብለዋል። አሜሪካ ትናንት ምሽት በውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን አማካኝነት በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ዙሪያ መግለጫ አውጥታለች። 86 የአዲስ ሚዲያ ኔትወርክ ሰራተኞች ከህግ አግባብ ውጪ ከስራ ተባረናል አሉ። ስፖርታዊ ዘገባዎችንም ይዘናል። ከዕለታዊ መረጃዎቹ ጋር እኔ አዲስ ይሽጥላና ቤተልሔም ጌታቸው ስንሆን አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። መንገድ ላይ ወድቆ ያገኘችውን 42,000 ብር ለፖሊስ ያስረከበችው ግለሰብ። ወይዘሮ ሸዋ ተሾመ የተባለች ግለሰብ በሳውላ ከተማ ኩስታ ቀጠና ልዩ መጠሪያ ኤፍኤም ሬዲዮ ማሰራጫ ጣቢያ ፊት ለፊት ዋናው አውራ ጎዳና ማንም በሌለበት በመንገድ ላይ በጥቁር ፌስታል ታስሮ የነበረውን 42,000 ብር ለሳውላ ከተማ አስተዳደር ፖሊስ ጽሕፈት ቤት አስረክባለች። ግለሰቧ በተለያየ መንገድ ባለቤቷን ተፈልጎ በእናንተ አማካኝነት መድረስ አለበት በማለት ነው ለፖሊስ ያስረከበችው። ወድቆ ያገኘችውን ገንዘብ የአቶ አማረ ዳሞታ የተባለ ግለሰብ መሆኑን አስፈላጊው ማጣራት ከተደረገ በኋላ ለባለቤቱ ማስረከብ መቻሉን ከጋሞ ዞን መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል።
86 የአዲስ ሚዲያ ኔትወርክ ሰራተኞች ከህግ አግባብ ውጪ ከስራ ተባረናል አሉ። ተቋሙ 86 ነባር ባለሙያዎችን ከህግ አግባብ ውጪ በሆነ አሰራር ከስራ አሰናብቶ ልምድ የሌላቸው ሰራተኞችን ለመቅጠር ፈተና እየፈተነ ነው ሲሉ ሰራተኞች ለአዲስ ማለዳ ተናግረዋል። ከስራ የተባረሩት እስከ 10 ዓመት የስራ ልምድ ያላቸው የተቋሙ ሰራተኞች ጭምር ናቸው። ከዚህ በፊትም 100 አዳዲስ ሰራተኞች ተቀጥረዋል የተባለ ሲሆን ሰሞኑን ደግሞ የስራ ልምድ ያላቸው የተቋሙ ነባር ሰራተኞች ተባረው 30 የሚሆኑ አዳዲስ ሰራተኞች ተፈትነው አልፈዋል መባላቸውንና በመፈተን ላይ ያሉ መኖራቸውም ተገልጿል። ተቋሙ ሰራተኞችን ለመቀነስ ያወጣው የምዘና ፈተና ለሁሉም ሰራተኞች እድል የሚሰጥና ክፍት እንዳልነበረም ተጠቁሟል። በሌላ በኩል ተቋሙ ከዚህ በፊት 90% የሚሆኑት ሰራተኞቹ አንድ ቋንቋ አማርኛ ተናጋሪ ናቸው ሲል እንደቆየና ሰራተኞቹን ከስራ ያባረረው ብሔርን መሰረት አድርጎ ሳይሆን እንዳልቀረም በቅሬታ አቅራቢዎቹ ተጠቅሷል። አዲስ ማለዳ ለአዲስ ሚዲያ ኔትወርክ ስለ ጉዳዩ መረጃ ለመጠየቅ ስልክ ቢደውልም ባለማንሳታቸው የሚዲያው አቋም በዘገባው አልተካተተም።
ታላቁ የኢትዮጵያ ህዳሴ ግድብ በበጀት ዓመቱ 3 ወራት 411 ጊጋዋት ሰዓት አመንጭተዋል። በ2015 ባጀት ዓመት የመጀመሪያ 3 ወራት ካመነጨው አጠቃላይ የኤሌክትሪክ ኃይል የታላቁ ኢትዮጵያ ህዳሴ ግድብ 10% አስተዋጽኦ ማበርከቱን የኃይል ማመንጫዎች ኦፕሬሽን ስራ አስፈጻሚ ጽሕፈት ቤት አስታወቀ። በጽሕፈት ቤቱ የዕቅድ ስራ አስኪያጅ ወይዘሮ ጥሩወርቅ ሽፈራው እንደገለጹት በባጀት ዓመቱ የመጀመሪያ ሩብ ዓመት ካመነጨው 4098 ጊጋዋት ሰዓት ኤነርጂ ውስጥ የታላቁ ኢትዮጵያ ህዳሴ ግድብ 411 ጊጋዋት ሰዓት አመንጭተዋል። በቅርቡ ኃይል ማመንጨት የጀመሩት የግድቡ ሁለት ዩኒቶች እያንዳንዳቸው ኃይል 375 ሜጋዋት የማመንጨት አቅም ያላቸው ሲሆን በባጀት ዓመቱ የመጀመሪያ ሩብ ዓመት ብቻ 411 ጊጋዋት ሰዓት ኃይል በማመንጨት ወደ ብሔራዊ ኃይል ቋት ማስገባት መቻላቸውን ስራ አስኪያጇ ገልጸዋል። ኃይል ማምረት ከጀመሩበት ሁለት ዩኒቶች መካከል ዩኒት 9 በየካቲት 2014 ዓ.ም፣ ዩኒት 10 ደግሞ በነሐሴ 2014 ዓ.ም በይፋ ኃይል ማመንጨት መጀመራቸው ይታወሳል። የታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ከፍታው ከመሬት 145 ሜትር፣ ርዝመቱ ደግሞ 1.8 ኪሎ ሜትር ይሆናል። የዋናው ግድብ መደረት የግርጌ ውፍረት 130 ሜትር፣ የግድቡ ጫፍ ወይም የላይኛው ክፍል ደግሞ 11 ሜትር ነው። መረጃው የኢትዮጵያ ኤሌክትሪክ ኃይል ነው።
ሌተናል ጀነራል አብዱል ፈታህ አልቡርሃን ባህር ዳር ገቡ። ባህር ዳር ደጃዝማች በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ እና የአማራ ክልል ርዕሰ መስተዳደር አቶ ይልቃል ከፋለን ጨምሮ የክልሉ ከፍተኛ መሪዎች አቀባበል አድርገውላቸዋል።
3F መኪና ሰርቆ ሊሰወር የነበረ አሽከርካሪ ከነ መኪናው በቁጥጥር ስር ዋለ። በትናንትናው ዕለት ከምሽቱ 6 ሰዓት ገደማ መነሻው ከቤንች ማጂ ዞን ጉራፈርዳ ወረዳ በማድረግ ንብረትነቱ በጉራፈርዳ ወረዳ በቡና ኢንቨስትመንት ላይ የተሰማሩት የአቶ ምስጋና ጥሩነህ ኮድ 385 157 አዲስ አበባ የሆነው 3F መኪና ይዞ ሊሰወር የነበረው ግለሰብ በቁጥጥር ስር ውለዋል። ግለሰቡ ኬላውን ጥሶ ለማምለጥ ቢሞክርም በፖሊስ ተይዞ የወንጀል ምርመራ እየተደረገበት መሆኑን ከጊምቦ ወረዳ ኮሚኒኬሽን ያገኘነው መረጃ ያመላክታል።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ በሽሬ ያሉ ሲቪሎችና የሰብአዊ እርዳታ ሰራተኞች ደህንነት ያሳስበኛል ብለዋል። ግሪፊትስ በአካባቢው ያለው የጸጥታ ሁኔታ እየተባባሰ መምጣቱን ገልጸው ትላንት ሁለት የፊት መስመር ሰራተኞች መቁሰላቸውን ሰምቼ ደንግጫለሁ ብለዋል። ጦርነቱ እነሱ ወዳሉበት እየቀረበ መሆኑን ተከትሎ ያደረባቸውን ጭንቀት እጋራለሁ ያሉት ግሪፊትስ ሁሉም ወገኖች ወደ ውይይት እንዲመጡ፣ እስከዚያ ድረስ ግን ሲቪሎችንና የረድኤት ሰራተኞች እንዲጠበቁ በድጋሜ ጥሪዬን አቀርባለሁ ብለዋል።
በከፋ ዞን ቦንጋ ከተማ የአባሰንጋ በሽታ በመከሰቱ የአካባቢው ህብረተሰብ ስጋ ከመመገብ እንዲቆጠብ ተገለጸ። ጥቅምት 4 ቀን 2015 ዓ.ም በከፋ ዞን የቦንጋ ከተማ አስተዳደር ከተማ ግብርና ጽሕፈት ቤት የእንስሳት ጤና ባለሙያ የሆኑት አቶ ወንድሙ አበበ እንደገለጹት ለቅዳሜ እርድ ከተዘጋጁ የእርድ በሬዎች ውስጥ አንድ በሬ በድንገት በአባሰንጋ በሽታ ምክንያት ሞቶ መገኘቱን ተናግረዋል። በሬው ከመሞቱ በፊት ከሌሎች በሬዎች ጋር እየተቀላቀለ በመሆኑ ከዚህም ጋር ተያይዞ ሌሎች በሬዎች ላይ ከበሽታው ምልክት ታይቷል ብለዋል። በአፍ፣ በአፍንጫ፣ በቂጥ እንዲሁም ላም ከሆነች በሽንት መሽኛው ቀዳዳ የደም መሰል ፈሳሽ በሚታይበት ጊዜ የአባሰንጋ በሽታ መሆኑን ይጠረጥራል ሲሉም ገልጸዋል። አባሰንጋ ከሰው ወደ እንስሳ፣ ከእንስሳት ወደ ሰው የሚተላለፍ ገዳይ በሽታ ነው ያሉት አቶ ወንድሙ ከዞንና ከከተማ መዋቅር የተውጣጡ የባለሙያዎች ቡድን እርድ እንዳይካሄድ ውይይት በማድረግ ተወስኗል ብለዋል።
አሜሪካ በትላንትናው ምሽት በውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን አማካኝነት በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ዙሪያ መግለጫ አውጥታለች። በሰሜን ኢትዮጵያ በተለይም በትግራይ ክልል በሽሬ ዙሪያ ግጭት እየጨመረ መምጣቱ፣ የሰው ሕይወት እያለፈ መሆኑ፣ ሰላማዊ ሰዎችንም ያለ የጥቃትና ውድመት መከሰቱ በጣም ያሳስበኛል ብላለች። የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊት በጋራ የሚያካሂዱትን ወታደራዊ ጥቃት በአስቸኳይ እንዲያቆሙና ኤርትራ ደግሞ ጦሯን ከሰሜን ኢትዮጵያ እንድታወጣ እንጠይቃለን ብላለች። የትግራይ ክልል ባለስልጣናት ከጸብ አጫሪነት ተግባራቸው እንዲታቀቡም አሳስባለች። ባለፈው ዓመት ነሐሴ ወር ላይ የትግራይ ክልል ኃይሎች በአማራ ክልል ቆቦ አቅራቢያ ያካሄዱት ዘመቻ ዳግም ግጭት እንዲቀሰቀስ አስተዋጽኦ እንዳደረገ፣ ይህም ለተጨማሪ የሰብአዊ መብት ረገጣና ግፎች ተጋላጭነትን ከፍ እንዳደረገም ገልጻለች። ሁሉም የታጠቁ ኃይሎች ሲቪሎችን እንዲጠብቁ፣ ለተቸገሩ ኢትዮጵያውያን ሁሉ ያለምንም እንቅፋት ሰብአዊ ድጋፍ እንዲደርስ እንዲያደርጉም ጠይቃለች። የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት በአስቸኳይ ግጭት እንዲያቆሙና በአፍሪካ ህብረት መሪነት ለሚካሄደው የሰላም ድርድር በቁም ነገር እንዲሳተፉ ደግመን ጥሪ እናቀርባለን ብላለች። አሜሪካ በተቻለ ፍጥነት የሰላም ንግግሮችን ለማደራጀትና ለማሸማገል ከአፍሪካ ህብረት፣ ከኬንያና ደቡብ አፍሪካ መንግስታት እንዲሁም ከሌሎች ዓለም አቀፍና አህጉራዊ አጋሮች ጋር ሙሉ በሙሉ እሰራለሁ ብላለች።
ስፖርት። ከማንቸስተር ሲቲ ጋር የሚፎካከር የለም ተባለ። ባለፉት ዓመታት በሊጉ ተፎካካሪያቸው ያየለው ማንቸስተር ሲቲና ሊቨርፑል በሳምንቱ መጨረሻ የሚያደርጉት የሊጉ መርሃ ግብር ከወዲሁ ይጠበቃል። አሰልጣኝ የርገን ክሎፕ ከጨዋታው በፊት በሰጡት ጋዜጣዊ መግለጫ በገበያው እንደ ማንቸስተር ሲቲ መሆን እንደማይችሉ አረጋግጠዋል። እንደ የርገን ክሎፕ ገለጻ የዓለም ምርጡን ስብስብ ይዘህ እያለ ምንም ያህል ገንዘብ ቢያዋጣ የዓለም ምርጡን አጥቂ ወደ ስብስብህ ትቀላቅላለህ። ይህ ለእኛ የማይቻል ነገር ነው። እንደ ሲቲ መሆን አንችልም ሲሉ የርገን ክሎፕ ተናግረዋል። የአውሮፓ ታላላቅ ሊግ ምርጡ የተከላካይ ክፍል። የአውሮፓ ታላላቅ አምስት ሊጎች በዚህ ሳምንት መካሄዳቸው ሲቀጥሉ እስካሁን በተደረጉ መርሃ ግብሮች የላሊጋው መሪ ባርሴሎና አነስተኛ ግቦች ተቆጥሮበት የተከላካይ ክፍሉ በጠንካራነቱ ይነሳል። ቁጥሮቹ ምን ያሳያሉ? ባርሴሎና አንድ ግብ ተቆጥሮበታል። ቪያሪያል 3 ግብ ተቆጥሮበታል። ፒኤስጂ 5 ግብ ተቆጥሮበታል። አትላንታ 5 ግብ ተቆጥሮበታል። ላዚዮ 5 ግብ ተቆጥሮባቸዋል። በመሪነት ላይ የሚገኙት ባርሴሎናዎች በነገው ዕለት ተጠባቂ ጨዋታቸውን ከሪያል ማድሪድ ጋር የሚያደርጉ ይሆናል። ፖል ፖግባ እና የኳታሩ የዓለም ዋንጫ። በጉዳት ላይ የሚገኘው የዓለም ዋንጫ አሸናፊው ፖል ፖግባ ካጋጠመው ጉዳት አሁን ላይ እያገገመ እንደሚገኝ እየወጡ ያሉ መረጃዎች አስነብበዋል። ፖል ፖግባ ለኳታር የዓለም ዋንጫ እንደሚደርስ ሲገለጽ በአሁኑ ሰዓት ቀላል ያሉ ልምምዶችን በመስራት ላይ እንደሚገኝም ተዘግቧል። የመሃል ሜዳ ተጫዋቹ ፖል ፖግባ በቀጣዮቹ ሳምንታት ላይ ከቡድኑ ጋር ልምምድ መስራት የመጀመር እድሉ እንዳለውም ተጠቁመዋል። ባርሴሎና በላሊጋ ልዩ ናቸው። ተጠባቂው የኤል ክላሲኮ ጨዋታ በነገው ዕለት ሲደረግ የሎስ ብላንካዎቹ ዋና አሰልጣኝ ካርሎ አንቸሎቲ ተጋጣሚያቸው በላሊጋው የሚያሳየውን ብቃት አድንቀዋል። እንደ ካርሎ አንቸሎቲ አስተያየት ባርሴሎና በአውሮፓ ሻምፒዮንስ ሊግ ሲቸገሩ ብንመለከትም በላሊጋው የሚያሳዩት ብቃት ግን ልዩ ነው በማለት ተናግረዋል። በላሊጋ የሚያሳዩት ብቃት ልዩ ነው ሲሉ ተናግረዋል። ነብሮቹ ተከታታይ ድል አስመዝግበዋል። የሶስተኛ ሳምንት የቤት ኪንግ ኢትዮጵያ ፕሪሚየር ሊግ የመጨረሻ ቀናት ጨዋታ ሲካሄድ ሀዲያ ሆሳዕና 3-1 በሆነ ውጤት ድሬዳዋን ረትተዋል። የነብሮቹ የማሸነፊያ ጎሎች ስቲቨን ኒያርኮ፣ መለስ ሚሻሞና ግርማ በቀለ ከመረብ ማሳረፋቸው ችለዋል። ብርቱካናማዎቹን ከሽንፈት ያልታደገች ግብ የክለቡ አዲስ ፈራሚ ቻርልስ ሙስጌ አስቆጥረዋል። የድሬዳዋ ከተማ በሊጉ አንድም ጨዋታ ያላሸነፈ ሲሆን ሁለት ጨዋታዎችን አቻ ወጥተው በአንዱ ተሸንፈዋል። በቀጣይ የሊጉ መርሃ ግብር ሀዲያ ሆሳዕና ከአርባ ምንጭ ከተማ እንዲሁም ድሬዳዋ ከተማ ከባህር ዳር ከተማ የሚገናኙ ይሆናል።
ቡናማዎቹ የመጀመሪያ ድላቸውን አስመዝግበዋል። የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት የመጨረሻ ጨዋታ በዛሬው ዕለት ሲደረጉ ኢትዮጵያ ቡና የውድድር ዓመቱ የመጀመሪያ 3 ነጥብ አሳክተዋል። መስፍን ታፈሰ ቡናዎቹን አሸናፊ ያደረገች ብቸኛ ግብ በወልቂጤ ከተማ ላይ በመጀመሪያ አጋማሽ ማስቆጠር ችሏል። ክትፎቹ ከተከታታይ ድሎች በኋላ የመጀመሪያ ሽንፈታቸውን በሊጉ አስተናግደዋል። በቀጣይ የሊጉ አራተኛ ሳምንት መርሃ ግብር ኢትዮጵያ ቡና ከሲዳማ ቡና እንዲሁም ወልቂጤ ከተማ ከሐዋሳ ከተማ የሚገናኙ ይሆናል። ከዜናዎቹ ጋር የነበርነው እኔ አዲስ ይሽጥላና ቤተልሔም ጌታቸው ስንሆን ለዛሬ የነበሩ መረጃዎች እነኚህን ይመስሉ ነበረ። በተመሳሳይ መረጃ እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። መልካም ዕለትን ተመኘን።